ሰላም ውድ የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? እኔ አለሁ በጣም ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው? ክብሩ ይስፋ እያልን አለን፣ መተናል መተናል። እንግዲህ subscribe በማድረግ ቤተሰብ የሆኑ፣ like፣ share በማድረግ ደግሞ ያበረታቱን በትህትና እንጠይቃለን ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሰላም ከኔ እግዚአብሔር ይመስገን አለው። ክብሩ ይስፋ፣ እግዚአብሔር የተመሰገነ ይሁን። ሀገራችንን ሰላም ያርግልን። እንግዲህ በየሰው ሀገር ያለን ደግሞ እግዚአብሔር በሀገራችን ይሰብስበን ማለት ነው። እንግዲህ እግዚአብሔር ይመስገን የሰው ልጅ ጤና እጅ እግር እስካለው ድረስ እግዚአብሔር ይመስገን ማለት በጣም አስፈላጊ ነው። ለምን ብዙ ጤና የሌላቸው ሰዎች አሉ፣ ብዙ እጅ እግር የሌላቸው ሰዎች አሉ እና እኛ እጅ እግር እስካለን ድረስ ሰርተን እየበላን እስከሆነ ድረስ በሰው ሀገር ላይ መኖር ቢከፋንም ብዙ ነገር ቢያሳጣንም ስለ ሁሉም ነገር እግዚአብሔር ይመስገን። በሀገራችንም ሆነን ያን ነገር ልናጣው ስለምንችል ባለንበት በሰላም ለሚያኖረን አምላክ ክብሩ ይስፋ ማለት ነው። እና ዛሬ የመጣሁት አንድ ቪዲዮ በጣም ስለቀናው ነው። የእማማ ጨቤ እናት፣ እማማ ጨቤ በነገራችን ላይ እንግዲህ በእስልምና ምን እንደሚባል አላውቅም። ያው በእኛ በክርስቲያኖች ማርያም ከጎንሽ ትሁን ይባላል። ያጥሩ ወፍ አትስማሽ ይባላል። እንግዲህ በሰላም እግዚአብሔር ይገላግልሽ ይባላል። የምር ግን በእስልምና ምንድን ነው የሚባለው? ለምሳሌ አራስ ለመጠየቅ አራስ ቤት ሲኬድስ ምንድን ነው የሚባለው? እንደገና ደግሞ እንደዚህ እርጉዝ ሴትስ ምንድን ነው የምትባለው? እኔ ይቅርታ አድርጉልኝ ግን ማርያምን ስለማላውቀው እንጂ ለሌላ ነገር አስቤ አይደለም። ማለት በእኛ ሲሆን ያው በክርስቲያን ክርስቲያን ስትሆኑ ማርያም ከጎንሽ ትሁን፣ ማርያም ትጠብቅሽ፣ ያጥሩ ወፍ አይስማሽ ምናምን እንደዚህ እንደዚህ ይባላል። እና ያኛው ስለማላውቀው ነው። እና ሰሞኑን በጣም ስለቀናው ነው። እናት ያላችሁ ሰዎች እናቶቻችሁ እግዚአብሔር ረጅም እድሜና ጤና ይስጥልኝ። እናት በነገራችን ላይ አንዳንድ ሰዎች እናት እያላቸው በቃ ምንም በቃ እንትን ነው የሚመስላቸው፣ ምንም አይመስላቸውም። ለምን ነገ ስትጎድል ነው የሚያውቁት። እና ብዙ ጊዜ በህይወት ያሉ እናቶች ልጆቻቸው ምንም አይመስላቸውም፣ አይደንቃቸውም። ስላልጎደለችባቸው ስጎድል ነው የሚያውቁት። እና እናት ሁሌም አትጉደል፣ እናት ትኑር ሺህ ዓመት። ከኛ እድሜ ላይ ተቀንሶ እንደውም ለእናት ቢሰጥ ከእሷ እኛን ቢያስቀድመን የእሷን ክፉ ባያሳየን። ግን ያው የተፈጥሮ ነገር ሆኖ እናትም የልጇን ክፋት ማየት አትፈልግም፣ ልጅም የእናትን ክፋት ማየት አይፈልግም። ግን ያው እኛ እንደፈለግነው አይደለም፣ በእግዚአብሔር ፍቃድ እሱ ስለሆነ የፈጠረን የእሱ ፍቃድ ስለሆነ እንግዲህ ነገሮች እኛም እንደምናስባቸው ሳይሆኑ እግዚአብሔር እንደፈለገው እግዚአብሔር እንዳሰበው ስለሚሆን ያው እናትም የሚመጣባትን ትቀበላለች፣ ልጆችም እኛም እንደዛው የሚደርስብን እንቀበላለን። ግን ቆሞ የእናትን ክፉ እናትን በጥቅሉ ስለ እናት ምንም ነገር መጥፎ ነገር ማየት ያማል፣ ይከብዳል፣ ከምንም በላይ ማለት ነው። ከምንም በላይ ነው የሚያመው የሚከብደው። እና ሰሞኑን ስለቀናው ነው በእማማ ጨቤ። እማማ ጨቤ እግዚአብሔር ረጅም እድሜና ጤና ይስጥልሽ ለእናትሽ። የእውነት በጣም ፍቅር የሆነች እናት ናት። ፍሬ የሆነች እናት ናት። ተጫዋች የምታስቅ እናት ነች። ከእናት ጎን ሆኖ ከእናት እጅ መጉረስ ራሱ ብቻ አላቅም። እናት ጠረኗ ብቻ ይበቃል። እኔ እንጃ ስለ እናት እንግዲህ ስለ እናት ብዙ ተብሏል፣ ብዙ ተዘምሯል፣ ብዙ ተዘፍኗል፣ ብዙ ተገጥሟል። ግን እናትን አይገልጻትም። ብቻ አላቅም ስለ እናት። እናት ደግሞ ስትሆን የበለጠ ፍቅሯን በደንብ እየተረዳን እንመጣለን ማለት ነው። እና እግዚአብሔር ያቆይልሽ፣ ረጅም እድሜ ጤና ይስጥሽ፣ ጤና ይስጥልሽ፣ ከሙሉ ጤና ጋር ደስተኛ ሆነው ይኑሩልሽ። ብቻ በጣም ደስ ብሎኛል፣ በጣም ቀንቻለሁ፣ ደስ ብሎኛልም። ያው ቅናቴ የደስታ ነው። እናት ከጎን
እኔ መቼ በመቼ ደርሶልሽ እንድትበይ እኮ።
አመመኝ።
ኧረ አይመምሽ፣ አመመኝ የሚለውን ቃላሽ።
አሚን። እሺ፣ አመሰግናለሁ። ወላ አመሰግናለሁ። የኔ ፍቅር።
ተቀብያለሁ።
ወረበንን አመሰግናለሁ።
ተቀብያለሁ። እኔ መቼ በመቼ ደርሶ ትበያለሽ እያልኩ እኮ ነው። እኔ ሀያት ልሆን ደርሻለሁ። ቾክ እያለሁ እስካይ ድረስ ለዛ ነው። እሺ።
ትናንትና ምን አደረግን? ወሊሶ ሄደን።
ወሊሶ ሄዳ Check up ተደረገች አየሁት።
እንጂ አየሽው? ያንን ካየችው በኋላ ነው እንደውም
የተደሰትኩት።
በጣም ተደሰተች። ወላሂ ደግሞ ለማንም
ያው ፍልቅልቅ ይላል።
እንጃ እናትን ምኑ ሙዚቃውም አይገልጻትም፣ ምኑ ግጥሙም አይገልጻትም። በቃ ምኑ እንደሚገልጻት በዚህ ምድር ላይ ቃላት የለንም። ለማንኛውም እናቶቻችሁ ያላችሁ ሰዎች እናቶቻችሁ ከመጉደሏ በፊት፣ የሆነ ነገር ከመሆኗ በፊት ያለውን አጋጣሚ ተጠቀሙ። በኋላ ሲጎድል እንዳይቆጫችሁ፣ እንዲህ ባረኩኝ እንዲህ ባረኩኝ ማለት እንዳይመጣ ቀድሞ አሁን ላይ እንትን ማለቱ እኔ እንጃ ደስ ይላል። ማመጨቤ ደግሞ ያው ባለሽ በቻልሽ መጠን ራስሽን ጠብቂ። አሞኛል ምናምን እያልሽ አታስጨንቂያቸው። እናት ትጨነቃለች። እንኳን ነፍሰ ጥሩ ሆነሽ ነፍሰ ጥሩ ባትሆኝ እንኳን አሞኛል ካልሽ በጣም ታስባለች። ውስጧ ሰላም የለውም፣ አተኛም። አሁን ደግሞ ጭራሽ ነፍሰ ጥሩ ስለሆነች አተኛም። ነፍሰ ጥሩ ስለሆንሽ አንቺ አሞኛል ስትይ እሷ በጣም ነው የሚከብዳት ማለት ነው። ስለዚህ እናትሽን አታስጨንቂያቸው። እግዚአብሔር ረጅም እድሜና ጤና ይስጥሽ። ትኖርልሽ፣ ትኖርልሽ፣ ትኖርልሽ። ሌላ ምንም
አመሰግናለሁ።
አንቺ በሰላም ተገላገይ።
አሜን። ልጄ እዛ ሆኖ ያዘ።
ልጁ በየአይነት ምግብ እያዘዘ አስቸገረ። ገና ሳይመጣ አስቸገረ። እኔ እንጃ።
በየአይነት ምግብ እያዘዘ አስቸገረ።
ያለ እናት የበሉት ያለ ሀገር የጠጡት አይሆንም ሰውነት፣ ጠፋ አይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶ? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶ?
ዶርዜ መታችሁ የተለያዩ ፍቅሮችን ሰንቃችሁ የተለያዩ አልባሳቶችን እንደምታዩት በዶርዜ ባህል አምሮባችሁ አሸብርቆባችሁ እንደምታዩት ፈታት ያላችሁ ማን ነው ይሄ? ስለዚህ ውቡ የዶርዜ ባህል ማንኛውም ክልል ማንኛውም ብሔር መጥቶ ፈታ የሚልበት፣ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ፣ ጉራጌ ነህ ተብሎ የማይለይበት አንድነት፣ ኢትዮጵያዊነት ውበት ያለበት ባህላችን ዶርዜ ዛሬ ተገኝተናል። ከዶርዜዎች ጋር ፈታ በሉ። መልካም ጊዜ። ዮ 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 ዮ።
ቪዲዮን እንደተዝናናችሁበት ተስፋ አድርጋለሁ። ትንሽ ቆየት ያለ ቪዲዮ ቢሆንም እኔ ስለተመቸኝ እናንተ ደግሞ እንደተዝናኑ ነው። እንግዲህ እነ ልጅ ቶፊክ ወደ ሀገር በገባበት ሰዓት ነው። ያው አርባ ምንጭ ላይ ብዙ የተለያዩ አርባ ምንጭ ሆኖ በአርባ ምንጭ ደግሞ ዙሪያዋን ብዙ የተለያዩ ብሔር ብሔረሰቦች እና ብዙ የተለያዩ ባህሎች፣ ብዙ የተለያዩ እናንተ ያያችሁት ሁሉ ነውና እዛ ሄደው እንግዲህ ማለት እኛ ሀገራችን ኢትዮጵያ ትልቅ ናት። ኢትዮጵያ የምድር ገነት ነች እና ማንኛውም አካባቢ ማንኛውም ክልል ሄደን እንደ ልባችን መዝናናት እንደ ልባችን መሆን እንችላለን ማለት ነው። እና እንግዲህ እነሱም ተዝናንተዋል። ጥሩ።
ጊዜ አሳልፈዋል። ብቻ በቃ ደስ ይላል በጥቅሉ። ይህንን ቪዲዮ እንግዲህ ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ። እግዚአብሔር ከእናንተ ጋር ይሁን። ሀገራችንን ሰላም ያርግልን፣ አንድ ያርግልን፣ ደግ ደጉን ያሰማን እያልኳችሁ ለዛሬ በዚሁ እሰናበታችኋለሁ ማለት ነው። እንግዲህ አላብዛባችሁ። ለዛሬው ይሄ ይበቃል። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።